በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምግባረ ሰናይ ጠቅላላ ሆስፒታል ወላጅ አልባ የሆኑ ሕፃናትና አሳዳጊዎቻቸው ይገጥማቸው የነበሩትን ከጤና ጋር የተያያዙ ችግሮች ለመቅረፍ ሲባል በ1985 ዓ.ም በከፍተኛ ክሊኒክነት የተቋቋመ ድርጅት ነው። በዋነኝነትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ1965 ዓ.ም በተቋቋመው የሕፃናትና ቤተሰብ ጉዳዮች ድርጅት በተባለ ሀገር በቀል የእርዳታ ድርጅት ጠባቂነት የተቋቋመ ነው። ድርጅቱ በ1998 ዓ.ም በጤና ማዕከልነት እንዲሁም በ2002 ዓ.ም ወደ አጠቃላይ ሆስፒታልነት የተሸጋገረ ሆስፒታል ነው። ሆስፒታሉ ከ2 አስርት ዓመታት በላይ ሲሰራ የቆየ ሲሆን የቅዱስ ሲኖዶስ ምልዓተ ጉባኤ የሆስፒታሉን ችግሮች ከተለያዩ አካላት በተውጣጡ ባለሙያዎች ባስጠናው ጥናት መሰረት ሆስፒታሉ የቤተ ክርስቲያኒቷን ክብርና ደረጃ በሚመጥን ቁመና ላይ ማድረስና በማህበረሰቡና በተገልጋዩ ዘንድ አመኔታን ያተረፈ ለማድረግ ዘርፈ ብዙ እንቅስቃሴ እየተደረገ ይገኛል። ሆስፒታሉ ዛሬ በጥሩ ሁኔታ ስራዎቹን እየሰራ ይገኛል። በዛሬው የልደት በዓል መርሃ ግብራችን ምግባረ ሰናይ አጠቃላይ ሆስፒታል የሚሰጠውን አገልግሎት በተመለከተ በጥቂቱ እናስቃኛችሁ።
ይሄ ቤት ወይ ደግሞ ይሄ ሆስፒታል የተጀመረበት ምክንያት በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር የልማት ኮሚሽን የሚባል አለ እና በልማት ኮሚሽን ስር ደግሞ የህፃናትና ቤተሰብ ጉዳይ ድርጅት የሚባል አለ እና በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን የህፃናትና ቤተሰብ ጉዳይ ድርጅት ስር የሚተዳደሩ እጓለ ማውታን ወይ ደግሞ የአባትና እናት የሌላቸው ህፃናት ነበሩ። በተለይ በ67 እና በ66 በነበረው ድርቅ የተነሳ በሰሜኑ የሀገራችን ክፍል በተለይ በወሎ በትግራይ አካባቢ በነበረው ድርቅ ብዙ ህፃናት ወላጅ አልባ ሆነው ነበርና በዛን ጊዜ የጀርመን የህፃናት ተራድኦ ድርጅት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በመተባበር እነዚህ ህፃናት ከችግር ለመታደግ ሲባል በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ብዙ የህፃናት ማሳደጊያ ድርጅቶች ተከፈቱ። በአራቱ አቅጣጫ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ የኢትዮጵያ ክፍል 35 የህፃናት ማሳደጊያ ድርጅቶች እንዲከፈቱ ተደረገና ብዙ ህፃናት ተቀብሎ ያው ማሳደግ ጀመረ ማለት ነው። እና እነዚህ ህፃናት ችግር በሚያጋጥማቸው ጊዜ በተለይ በሚታመሙበት ጊዜ እንዳሁኑ በየክፍላተ ሀገሩ የተደራጀ ሆስፒታሎች አልነበሩም። እንዳሁኑ ብዙ ባለሙያዎች ባልነበሩበት ሰዓት ሲታመሙ ወደ አዲስ አበባ እንዲመጡ ነበር የሚደረገው እና እዚህ ሲመጡ በየቦታው ይዟቸው የሚሄድ እና ህፃናቶቹ እንዲረዱ ለማድረግ በኢትዮጵያ ህፃናት እና ቤተሰብ ጉዳይ ድርጅት ነርሶች ተቀጥረው በቋሚነት ይሰሩ ነበር እና እነሱ በሚችሉት አቅማቸው እዚህ ሲመጡ ይረዳቸዋል። በየሆስፒታሉ እየወሰዱ ደግሞ ባለሙያ ወዳለበት እንዲታዩ ያደርጓቸዋል። ከዚህ በላይ ከአቅም በላይ ከሆነ ደግሞ ህፃናቶቹ ወደ የስፔሻሊስት ወዳለበት ከአገር ውጭ እንዲሄዱ ይደረግ ነበር እና ይህንን ነገር በቀጣይነት መሆን ስለሌለበት ለወጪም እየተዳረገ ስለሆነ በተለይ ብዙ ችግር የነበራቸው የአንገት በላይ ችግር ወይ ደግሞ የጆሮ ችግር ስለነበር በሀገራችን ደግሞ በዛን ጊዜ የዛ ሕክምና ግልጋሎት በቂ ስላልነበረ ህፃናቶቹ ወደ ኬንያ፣ ወደ ደቡብ አፍሪካ ከዛም ብሎ ወደ ኤሮፓ የሚሄዱበት ሁኔታ ነበር እና ይሄ ነገር እንደዚህ ከሚሆን ለውጭም ከምንዳረግ ለምን በሀገራችን ክሊኒክ ተቋቁሞ እነዚህ ህፃናት በዚህ የሚታከሙበት ሁኔታ አይፈጠርም የሚል የዚህ የህፃናትና ቤተሰብ ጉዳይ ድርጅት ከዚህ ከጀርመን ተራድኦ ድርጅት ጋር በመሆን ይሄን ሀሳብ ቀረበ። እኔም በአጋጣሚ ጀርመን ለዚህ ለአንገት በላይ ሕክምና ስፔሻሊስትነት እዛ ነበርኩኝ። እንግዲህ የጀርመን ተራድኦ ድርጅትም እኔን አነጋገሩ። እዚህ የህፃናት ቤተሰብ ጉዳይ ድርጅትም ፈቃደኛ እንደሆንኩኝ ተጠይቄ እንግዲህ ይሄ የተቀደሰ ሀሳብ ስለሆነ እኔም ውጭ ሀገር የመጣሁት ለመማር ያው ሕዝቤንና ሀገሬን ለማገልገል ስለሆነ በደስታ ተቀብዬ እዚህ መጥቼ ይህን ሆስፒታል ወይ ደግሞ በዛን ጊዜ ክሊኒክ ነበር በትንሽ ደረጃ እንዲከፈት ተደረገ ማለት ነው። እና ስንጀምር አንድ ሐኪም፣ ሁለት ነርስ፣ ሁለት ጥበቃ፣ አንድ ሹፌር እና ሁለት ጽዳት ሆኖ ነው የተጀመረው። እና መጀመሪያ ስንጀምረው የአንገት በላይ ሕክምና ተብሎ ነበር የተጀመረው። እና እነዚህ የአንገት በላይ ችግር ያላቸው፣ ጆሮ ችግር ያላቸው ውጭ ሀገር እንዳይሄዱ እዚህ እኛ በምንችለው አቅማችንም ከውጭ ባለሙያዎችንም እያመጣን እዚሁ ሕክምናው እንዲደረግ ተደረገ ማለት ነው። እንግዲህ ህዝቡ ይሄን እያወቀ ሲመጣ የአካባቢው ህዝብም ተጠቃሚነት መጠቀም ሲጀምር ለምን በዚህ ይወሰናል? እንደዚህ ከሆነ የአንገት በላይ ብቻ ሳይሆን ሌላም ይጠቃለል ተብሎ የሜዲካል ሕክምናም ላቦራቶሪም ሌላ ሌላ እንትንም ተጨምሮ አድማሱ ሰፋ አድርገን ያው ህዝቡ የአካባቢው ህዝብና ህፃናቶቹም በሰፊው እንዲገለገሉ ተደርጎ ለዚህ ደረጃ ደርሰዋል ማለት ነው። እንግዲህ ከክሊኒክነት ከፍ ብሎ በየጊዜው ሁኔታው እየታየ ደግሞ ሆስፒታል ደረጃ ሆኖ በሆስፒታል ደረጃ ተቋቁሞ ከ200 ሰራተኛ በላይ እያገለገለ ይገኛል። አሁን ደግሞ በጣም ደስ በሚል ሁኔታ እንደፈለግነው ስላልሄደ አሁን በአጭር ጊዜ ደግሞ ሆስፒታሉ ተሻሽሎ የነበረው ህንፃ እንዲያድግ ተደርጎ የስራ አድማሱም እንዲሰፋ ተደርጎ አዲስ እንቅስቃሴና ስራ በመጀመሩ ደግሞ ከማንም በላይ እኔን ያስደስተኛል። ምክንያቱም አንድ የተከሉት ዛፍ ወይ የዘሩት ነገር ሲያፈራ ደስ ነው የሚያሰኘው እና ይህንን ላነሳሱ በዚህ ተግባር ለተሰማሩት ደግሞ አድናቆቴን መግለጽ እፈልጋለሁ በዚህ አጋጣሚ።
ምግባረ ሰናይ ሆስፒታል ያው እንግዲህ ከመሰረቱ ያለውን ቅድም ዶክተርም አብራርቶታል። ማለት ያው ከ1965 ዓመት ጀምሮ በሲፋው ተመስርቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተሰብ ጉዳይ ድርጅት ተቋቁሞ ከዛ በኋላ በ1986 ዓመተ ምህረት በክሊኒክ ደረጃ ተጀምሮ ከዛም ከፍተኛ ክሊኒክ ከዛም ደግሞ ወደ ጤና ጣቢያ ከጤና ጣቢያ ደግሞ ወደ ሆስፒታል በ2002 ጥቅምት ወር ላይ ተቋቁሞ እየሰራ ያለ ድርጅት ነው። እኛ ያው ቀስ በቀስ ነው እያደገ ያለውና ከዛ ጀምሮ ነው የሚያገለግለውም ደግሞ ለአካባቢው ህብረተሰብና ከዛም ደግሞ ለወላጅ አልባ ለሆኑ ህጻናት ነበር ሲያገለግል የቆየው። በሪፈራል መልክም ደግሞ ከክፍለ ሀገር ከተለያዩ ክልሎች ይመጡ ነበር ህጻናት። እነኛን ህጻናት ደግሞ ምግባቸውንም መኝታቸውንም ሕክምናቸውንም ድርጅቱ ችሎ አሳክሞ የሚያገለግላቸውን መድቦ ወደ ነበሩበት ቦታቸው ይመልስ ነበር። በዚህ እያለ ያው ከዛ ከሲፋው አሁን ተገንጥሎ ምግባረ ሰናይ ጠቅላላ ሆስፒታል ወደ መባል ደረጃ ደርሷል። እና አሁን ከዛ ጀምሮ አሁን ያለው ምንድነው? ያለፉት ኃላፊዎች ሁሉም በየደረጃቸው ሞክረዋል ለመስራት። ግን ያው እግዚአብሔር በፈቀደ ጊዜ ደግሞ አሁን እግዚአብሔር ደስ በሚል ሁኔታ እዚህ ደረጃ ደርሰናል። ማለት ያው ጤና ቢሮ ስታንዳርድን ለማሟላት ተቸግረን ነበረ ባለፉት አመታት። አሁን ግን ያለበት ሁኔታ እንግዲህ እንደምታዩት ሁሉን ነገር እግዚአብሔር ሲፈቅድ እሱ በፈቀደው ጊዜ ይሄ ሁሉ ተሰርቶ እዚህ ደርሷል። እንግዲህ በቀጣይ ጥሩ ይሆንልናል ብለን ተስፋ እናደርጋለን።
ስራችን ይመስክር በሚል ነው እንግዲህ ብዙ ጊዜ ያው አንድ ድርጅት የሚተዋወቀው በማስተዋወቅ ነው። ግን ስራ ነው እንግዲህ በበለጠ መመስከር ያለበትና ተገልጋዩ ነው ስላንተን መግለጽ ያለበትና እዚህ ደረጃ በምንደርስበት ጊዜ ለማንም ነግረን ማስታወቂያ አድርገን አይደለም። ሆስፒታል እዚህ የደረሰው አንዱ ለአንዱ አንዱ ለአንዱ በመናገር ነው እንትን እዚህ ደረጃ ሊደርስ የቻለው። ግን መድረስ የሚገባው ደረጃ አልደረሰም። ቅድም እንዳልከኝ ያው እንደዚህ አይነት ነገር በሚሰራበት ጊዜ እንደ አንድ ድርጅት በሚቋቋምበት ጊዜ ግዴታ ማሳወቅም ያስፈልግ ነበር። ያ አልተደረገም። መድረስ የደረሰበት ደረጃም አልደረሰም። እና እኔ ሁል ጊዜ በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ግልጋሎት ሁል ጊዜ ቀናኢ ነኝ። ምክንያቱም ኢትዮጵያ ኦርቶዶክስ ቤተክርስቲያን የሀገሪቱ በሃይማኖት ደረጃ መስራችና ትልቋ የምትባል ነች እና በሕዝብ ደረጃ እንኳን ከ60% በላይ ተገልጋይ ያላት ቤተክርስቲያን ነች። እና ቤተክርስቲያኗ እስካሁን ድረስ እቺ ሆስፒታል ብቻ ነች በስሟ ስር ያለችው። እና በዚች በኢትዮጵያ ኦርቶዶክስ ቤተክርስቲያን እቺ ብቻ ሳይሆን ከዚህ በላይ ከ10 ከ15 በላይ ቢያንስ በየክፍላት ሀገራቱ አንዳንድ ሆስፒታል ሊኖራት ይገባ ነበር። በየክፍለ ሀገራቱ አንዳንድ የአረጋውያን ማዕከል ሊኖራት ይገባ ነበር። በየክፍላት ሀገሩ የህፃናት ማሳደጊያ ድርጅት ይገባል። ምክንያቱም ምዕመናኑ ለቤተ ክርስቲያኗ ያለች ድሃ የተባለችው እንኳን መቀነቷን ፈታ ያለችዋን ነው የምታበረክተው። ቤተ ክርስቲያኗ ደግሞ ለምዕመኑ ቢያንስ በትንሹ በነፃም ባይሆን የሚገለገልበትን ትምህርት ቤቶች፣ ሆስፒታሎች፣ የአረጋውያን ድርጅቶች ሊቋቋሙ ይገባ ነበር። እና እኔ ሁል ጊዜ በቃ የሆስፒታል አድጎ ከዚህም አልፎ ሌላ ቦታ ተስፋፍቶ እንዳይ ነበር የምፈልገው። ሳይሆን ግን ያው እስካሁን እየተንገታገትን እዚህ ደረጃ ደርሰናል። አሁን ግን ደስ የሚል ነገር ነው፣ እርግጠኛ ነኝ በአጭር ጊዜ አሁን ያለው ምግባረ ሰናይ ሳይሆን ሌላ በግቢው ትልቅ ሆስፒታል ተገንብቶ ሰፋ ባለ ሁኔታ ለምእመኑም ለአጠቃላይ ለኢትዮጵያ ሕዝብም ግልጋሎት እንደሚሰጥ ባለሙሉ ተስፋ ነኝ።
ሆስፒታሉ ስሙም ምግባረ ሰናይ ነው። ንብረትነቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ከመንግስት ሆስፒታል ሻል ያለ ክፍያ ያስከፍላል። በእርግጥ ከግል ሆስፒታሎች አንጻር ሲታይ ግን እዚህ ነው የሚባል ክፍያ አናስከፍልም። መጠነኛ የሆነ ክፍያ ነው የሚከፈለው። ሆኖም ግን ይህንን የማይችሉ ታካሚዎች ደግሞ አንዳንዴ ያጋጥሙናል። አንዳንድ እናቶች በድንገት መጥተው ይወልዳሉ። በነፃ የወሊድ አገልግሎት እንሰጣለን። አንዳንድ ሐኪሞች ታካሚዎች ደግሞ ከፍተኛ የሆነ ወጪን ሊያስወጣ ረዘም ያለ ጊዜ ተኝተው የሚታከሙ ታካሚዎች ይኖራሉ። የእነሱን ሕክምናም እንደየሁኔታው በማኔጅመንት እያየን መክፈልም ከሚጠበቅባቸው የተወሰነውን በነፃ የሚታከሙ ሰዎች ሲያጋጥሙን እንዲሁ አልፎ አልፎ በነፃ እየታከሙ የሚሄዱ ታካሚዎች ይኖራሉ። በአጠቃላይ ግን የክፍያው ሁኔታ ዝቅተኛ ገቢ ያላቸውና መካከለኛ ገቢ ያላቸውን ያማከለ ከግል ሕክምና አንጻር ከፍተኛ በሆነ ደረጃ ቅናሽ ያለው ሕክምና ነው የምንሰጠው። ሕክምናውን የሚሰጡን ባለሙያዎች ግን መጀመሪያም እንደገለጽኩት በጣም የተለያየ ሆስፒታል ላይ ሊሰሩ የሚችሉ በጣም ረጅም ዓመት አገልግሎት ያላቸው ስፔሻሊስት ሐኪሞች፣ sub specialist ሐኪሞች ሁሉም አይነት ሕክምና ይሰጣል። በዚህ ወቅት ሆስፒታሉ የሚሰጠው ሕክምና ከዋጋውም ከሕክምናውን በጥራት ከሚሰጡ ባለሙያዎችም አንጻር የተሻለ ሆስፒታል ነው ብለን እናምናለን። ሆስፒታሉ እንግዲህ እንደሰማችሁት ረጅም ዓመት ያስቆጠረ ሆስፒታል ነው። ሕዝብ በጣም የሚወደው ሆስፒታል ነው። በማስታወቂያ ተሰርቶበት ሳይሆን እንዲሁ ታካሚዎች እየተነጋገሩ የቤተ ክርስቲያን ሆስፒታል አለ ብለው በማሰብ የኦርቶዶክስ ተዋሕዶ እምነት ተከታዮችም ከዛ እምነት ተከታይ ውጭ ያሉ ታካሚዎችም እየመጡ አገልግሎት የሚያገኙበት ሆስፒታል ነው። ነገር ግን ለረጅም ዓመታት ቀስ በቀስ እያደገ ሆስፒታል የሆነ ድርጅት ከመሆኑ የተነሳ ያልተሟሉ ብዙ ነገሮች ነበሩበት። በዋናነት የክፍል እጥረት ነበር የነበረበት። ሆስፒታሉ የነበረበት ቦታ መጀመሪያ ሲጀመር በከፍተኛ ክሊኒክ ደረጃ በነበረበት ህንፃ ላይ ነው ይህን ታህል ጊዜ የቆየው የነበረው። ስለዚህ የክፍል እጥረት ስለነበረ ብዙ ጊዜውን ያማከለ ሕክምና ለመስጠት የሚያስችል የሕክምና መስጫ ቦታ ስላልነበረው ከፍተኛ ችግር ተደርጎ ይወሰድ ነበረ። ይህንንም አስመልክቶ ለምሳሌ አንድ ከፍተኛ ኦፕሬሽን ወይም ቀዶ ጥገና ሕክምና የሚደረግበት አንዲት ክፍል አንዲት table ብቻ ነበረች ያለችን፣ በእሷ ነው አገልግሎት እየሰጠን ያለ ነው። ስለዚህ ሁሉም ሕክምና የሚሰጠው በተለይ ከፍተኛ ቀዶ ጥገና የሚያስፈልጋቸው ታካሚዎች በአንዲት ክፍል ብቻ ነበረ። ከዛም በተረፈ even መለስተኛ ቀዶ ጥገና የምናካሂደውም እዛው አካባቢ ነበረ። የተመላላሽ ታካሚዎች፣ የድንገተኛ ታካሚዎች የሚታከሙበት ክፍልም በጣም ጠባቦች ነበሩ። ከዛም በተጨማሪ ጽኑ ህሙማን በሚያጋጥመን ጊዜ ጽኑ ህሙማን ማስተናገድ ስለማንችል ያው ወደ ሌላ ሆስፒታሎች ነበር refer የምናደርገው። ከዛም በተጨማሪ ብዙ እናቶች እዚህ ይወልዳሉ። ከወለዱ በኋላ ግን የጨቅላ ህፃናት ህመም ቢያጋጥማቸው፣ ቢታፈኑ፣ ኢንፌክሽን ቢኖራቸው እነዚህን ጨቅላ ህፃናትም እዚሁ ማከም አንችልም ነበረ። የጨቅላ ህፃናት ጽኑ ህሙማን ክፍል ወይንም neonatal ICU የምንለው አልነበረንም። ስለዚህ እነዚህን አስከትሎ ደግሞ እነዚህን የሚያስፈልጓቸውን የህክምና ቁሳቁስም ማሟላት ያስፈልግ ነበረ። እነዚህ ሁሉ ችግሮች ሰፋ ያለና በጥልቀት በቤተ ክርስቲያን level፣ በቅዱስ ሲኖዶስ level ታስቦበት የሚሰራ መፍትሄ ያስፈልጋቸው ስለነበረ እንግዲህ ጊዜው አሁን ሆኖ እነዚህን ሁሉ ችግሮች ለመፍታት እየተሰራ ነው የሚገኘው።
እኔ የሰጠሁት ምግባረ ሰናይ ብዬ፣ ምክንያቱም የምንሰጠው ስራ ሰናይ የሆነ ምግባር ነው። እንግዲህ እዚህ ሆስፒታል ውስጥ የሚሰሩት ከራሴ ጀምሮ ሌሎችም በዛን ጊዜ የአይንም ማነው የቆዳም የሌላ ሌላ ሕክምና ባለሙያዎች በሙሉ ለገንዘብ ብለው እዚህ የሚሰሩ አልነበሩም። በትንሽ ገንዘብ ይሄ ሆስፒታል ክሊኒክ ስንከፍት ካርድ የሚከፈልበት በ5 ብር ነው። በ5 ብር ነው የተጀመረው። እዚህ የሚሰሩ የነበሩ ሰራተኞችም ደሞዙ ብነግራችሁ በጣም የሚያስቅ ነው እና በጣም በትንሽ ነው እና ለትርፍ ብሎ ወይ ደግሞ ሌላ ብሎ የሚያገለግል ባለሙያ አልነበረም። ህዝብን ለማገልገል በሚል ነው፣ ደስ እያለው ነበር የሚያገለግለው እና ይሄ ሰናይ ምግባር ስለሆነ ምግባር ሰናይ ቢባል ይሻላል ብዬ ምግባረ ሰናይ ብለን ሰየምነው። ያው እስካሁን ምግባረ ሰናይ ጸደቀ እና እስካሁን ድረስ ሆስፒታል ከሌላው ሆስፒታሎች ባነሰ ዋጋ በሁሉ ነገር ከካርድ ጀምሮ እስከ ከፍተኛ የሚሰጡ ግልጋሎቶች ከማንም ሆስፒታል ባነሰ መልኩ ነው ግልጋሎት የሚሰጠውና አብዛኛው ተገልጋይ ደግሞ የቤተ ክርስቲያን አርማ እያየ ነው የሚመጣው። የቤተ ክርስቲያናችን እያለ ነው የሚመጣው። ታላቅ እምነት አለው። በጣም ታላቅ እምነት ነው ያለው እና አይታችሁ ከሆነ በየኦፕሬሽን ክፍሉ፣ በተመላላሽ ክፍሉ ቤተ ክርስቲያኗን የሚገልጹ ስዕሎች፣ የማርያም ስዕል አሁን እንደምታዩት በዙሪያው ሂዶ ሲያዩ ከፍተኛ ደስታ ነው የሚሰማው።
እንደዚህ ስል ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሆነች የኢትዮጵያ ኦርቶዶክስ ቤተክርስቲያን ተገልጋይ ብቻ አይደለም እዚህ ቤት፣ እንዲያውም ለሌላው እምነት ተከታይ የበለጠ ተገልጋይ ነው። ያን ያክል ነው እምነት ያለው። የሙስሊሙ ህብረተሰብ ይበልጣል እዚህ የሚገለገለው፣ የሌላ እምነት ተገልጋይ የበለጠ ይገለገላል እና ያን ያክል እምነት አለው በዚህ በቤተ ክርስቲያናችን ለማለት ፈልጌ ነው።
ምግባረ ሰናይ ጠቅላላ ሆስፒታል በ1985 ዓመተ ምህረት በከፍተኛ ክሊኒክነት ተቋቁሞ ሲሰራ የቆየና በ1998 በጤና ማዕከልነት እንዲሁም በ2002 አጠቃላይ ሆስፒታልነት ተሸጋግሮ እስካሁን የቆየ ተቋም ነው። በዚህ ሂደት ውስጥ የተለያዩ ባለሙያዎች አሉት። የአስተዳደሩም የሙያውም ዘርፍ ባለሙያዎች አሉት። እነኚህ ባለሙያዎች ይሄ አሁን በስራ ላይ ያለው አዲስ management እስከመጣም ጊዜ ድረስ ሆስፒታሉን ይዘው የቆዩ ናቸው። ይሄ አዲስ management ሲመጣ ሆስፒታሉ ወደ ተሻለ ደረጃ፣ ወደ ላቀ ደረጃ እንዲደርስ በርካታ እቅዶችን አቅዶ ወደ ስራ ገብቷል። ከዛ ውስጥ አንዱ የቤተ ክርስቲያኒቱን ክብርና ደረጃ የሚጠብቅ አገልግሎት ወደሚሰጥበት ደረጃ ለማድረስ እየሰራ ነው። ከዚህ አንጻር የሰው ኃይል መረጃ ስርዓቱን የማዘመን ስራ ለመስራት አቅደን እየሰራን ነው። ወደ electronic system ለመዘርጋት የኔትወርክ ስራ ከግንባታው ጋር ተያይዞ እየተሰራ አለ። የአቅም ግንባታ ስራዎች ለባለሙያዎቻችን ከተለያዩ ሆስፒታሎች ጋር በመነጋገር እየሰጠን ነው፣ እያደረግነውም ነው። በብቁ ባለሙያዎች የማደራጀትም ስራ እየሰራን ነው። አሁን ላይ አዲሱ management almost አሁን እንግዲህ ከአንድ ዓመት እና ከዛ ወዲህ ነው ከተቋቋመ፣ የተለያዩ አገልግሎቶችን መስጠት ስለጀመረ ሆስፒታሉ የተለያዩ ብቁ ባለሙያዎችን ከገበያ በማፈላለግ እያሟላ እንገኛለን። አሁን ላይ የማስፋፊያ ስራችንን ከጨረስን ተቋሙን ራሱን የሚመጥን አደረጃጀት ወደ መፍጠር እየሄድን ነው። አደረጃጀታችን ደግሞ ብቁ የሰው ኃይልን accommodate እንዲያደርግልን፣ እንዲይዝልን አድርገን ልንሰራ አቅደናል። እሱንም ጀምረነዋል። ትልቁ ነገር እንግዲህ በሆስፒታል አሰራር ውስጥ የስራ ባህል ነው። የስራ ባህላችንን ለማሳደግ በከፍተኛ ደረጃ ስራ ሰርተናል። የተዝረከረከ የሰዓት አከባበር ነበረን በፊት። እሱን የማስተካከል ስራ ሰርተን አሁን ጥሩ ውጤት እያገኘንበት ነው። የቡድን ስራ ማጠናከርን፣ የሕክምና ስራ የ teamwork ስራ ነው፣ የቡድን ስራ ነው እና እነዚህ ባለሙያዎቻችንና ሌሎች በአስተዳደር area ም ያሉ ሰዎች በጋራ ሆነው ተልኳቸውን እንዲወጡ፣ ስራቸውን እንዲሰሩ የማድረግ ስራ ሰርተን አሁን ፍሬ እያፈራልን ነው። ትልቁና ዋናው ደግሞ ለህልውናችንን መሰረት የሆነው የደንበኞች አገልግሎት ላይ ባለሙያዎቻችን ጥሩ ግንዛቤ እንዲኖራቸው በማድረግ ላይ ሰርተናል። Customer ኦቻችን መልካም ስም ይዘው ሄደው አምነውን የቤተ ክርስቲያኒቱ ቤት እንደሆነ አምነው የመጡ ሰዎች በጥሩ ስነ ምግባር ተገልግለው አመስግነው እንዲሄዱ፣ ተፈውሰው እንዲሄዱ የማድረግ ስራ ለመስራት የደንበኞች አገልግሎትን በጥሩ ሁኔታ እየሰራንበት ነው። በዚህ ሁኔታ ላይ management ኡ በአንድ ልብ በአንድ እጅ እየሰራ ነው እና ጥሩ ውጤት እያገኘንበት ነው።
ሆስፒታሉ ጠቅላላ ሆስፒታል እንደመሆኑ መጠን ሁሉንም አገልግሎቶች ይሰጣል። ማንኛውም ጠቅላላ ሆስፒታል ሊሰጥ የሚችለውን አገልግሎት ይሰጣል። ሆኖም ግን የተወሰኑ የክፍልና የሕክምና መሳሪያዎች ውስንነት ስላለው እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ ሆስፒታል እንደመሆኑ መጠን አገልግሎቱ በቂ የሚባል አይደለም። በዚህ እኔ ከመጣሁ በኋላ ባለው 9 ወራት ጊዜ በአማካኝ ቢያንስ በወር ውስጥ ከ3000 እስከ 4000 ሊሆኑ የሚችሉ የተመላላሽ ሕክምና ተገልጋዮች ይገለገላሉ። በዛው ልክ ከ100 በላይ የሚሆኑ ታካሚዎች ተኝተው ይታከማሉ። ከ80 እስከ 140 150 የሚሆኑ ታካሚዎች መለስተኛና ከፍተኛ ቀዶ ጥገና ሕክምና ይደረግላቸዋል። በአንድ ወር ውስጥ የወር የስራችንን በምንገመግም ወቅት የምናገኘው እንትን ስለሆነ፣ ከዚህ በተጨማሪ ከውጭ ከአካባቢው ከጤና ጣቢያም ከሌሎች ክሊኒኮችም የሚመጡ ታካሚዎች የተለያዩ የላቦራቶሪ ምርመራዎችን ይሰጣል። የኤክስሬይ ራጅ አገልግሎት፣ የአልትራሳውንድ አገልግሎት እንሰጣለን። ከዚህም በተጨማሪ የእናቶችና የሕፃናት አገልግሎት ትኩረት ሰጠን የምንሰጥበት ሆስፒታል ነው። በዚህም መሰረት በትክክለኛ የወሊድ አገልግሎት በምጥ ወይንም ደግሞ በቀዶ ጥገና መውለድ ያለባቸውን በቀዶ ጥገና በወር ውስጥ እስከ 50 የሚደርሱ ታካሚዎች ይወልዳሉ። በአጠቃላይ በ sub specialty ደረጃ የሚታከሙ ታካሚዎች ከአንገት በላይ ስፔሻሊስት ሐኪሞች አሉን። ታዋቂ ሐኪሞች በሆስፒታሉ ይሰራሉ። በትርፍ ጊዜ የአይን ሕክምና አገልግሎት ይሰጣል። የቆዳ ሕክምና አገልግሎት ይሰጣል። የአጥንትም እና የተለያዩ በ sub specialty ደረጃ የሚሰጡ ሕክምናዎችም ይሰጡበታል። በአጠቃላይ በዚህ ወቅት የሚሰጠው ሕክምና እንደ መጀመሪያም እንዳልኩት እንደ ቤተ ክርስቲያኗ ግዙፍነት በቂ ባይሆንም ግን አሁን ባለው አቅም ጥሩ የሚባል አገልግሎት እየሰጠ ነው የሚገኘው።
ብዙ ቦታ አይታችሁ ከሆነ በሀገራችንም ይሁን በውጭ ሀገር ትልልቅ የሚባሉ ሆስፒታሎች፣ ትልልቅ የሚባሉ ስም ያላቸው ትምህርት ቤቶች በካቶሊክ እምነት ስር የሚተዳደሩ ናቸው። አሜሪካን ቢኬድ፣ Europe ን ቢኬድ፣ እዚህ ኢትዮጵያ ውስጥ ቢኬድ አሉ የተባሉ ጥሩ ጥሩ ሆስፒታሎች የካቶሊክ እምነት ተከታዮች ያሏቸው ና ትምህርት ቤቶች ብንወስድ አሁን እነ ሰንት ጆሴፍ፣ እነ ናዝሬት ትምህርት ቤት፣ እነ ካቴድራል በካቶሊክ እምነት ተከታዮች የሚተዳደር እንትን ነው። በእኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር በትምህርት ቤት ደረጃ የትኛው ነው ትልቅ የተባለው? ምስካየ ኅዙናን ነች አንድ ቤተክርስቲያን ያለችው። በሆስፒታል ደረጃ ይቺ ምግባረ ሰናይ ነው ያለችው። እና እንደ ግዝፈታችን እንደ ትልቅነታችን እና ቤተክርስቲያናችን እንደ ታዋቂነቷ አለ የተባለ ሆስፒታል በስሟ እዚህ አዲስ አበባ ብቻ ሳይሆን በየክፍላተ ሀገሩ እንዲኖራት ነው የምመኘው እኔ። ምእመኑም ተገልጋዩም የእምነቱ ተከታይም ቤተ ክርስቲያናችን ይሄን የመሰለ ሆስፒታል አላት፣ ይሄን የመሰለ ትምህርት ቤት አላት፣ ይሄን የመሰለ ህፃናት ማሳደጊያ አላት ብሎ እንዲገለገልበት ማድረግ ነው ያለባት። ምክንያቱም ምእመኑ ለቤተ ክርስቲያን ወደ ኋላ አይልም ለሚደረገው ነገር። የኢትዮጵያ ሕዝብ እንግዲህ ቅድም እንዳልኩት ነው 50-60% የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ከሆነ እያንዳንዱ እንኳን አንዳንድ ብር ማውጣ ቢባል በቀን 67 ሚሊዮን ያዋጣል። ስለዚህ የገንዘብ ቤተክርስቲያናችን የገንዘብ እጥረት የላትም፣ የአማኝ እጥረት የላትም። ልርዳ የሚል የውጭ ድርጅት ካለ ይረዳል። ስለዚህ የሚያስተባብር በመታጣቱ እንጂ የሚያስተባብር ደህና የሚያስተባብር ሰው ካለ ብዙ ተአምር መስራት ይቻላል። እንኳን አንድ ሆስፒታል 20-30 ሆስፒታል መስራት ይቻላል። እና አሁንም የምመኘው ይሄ ምግባረ ሰናይ ሆስፒታል ብቻ ሳይሆን ሌላም ከዚህ በበለጠ መልኩ ተሰርቶ ህዝቡን የሚገለገልበት፣ አባቶች የሚገለገልበት፣ ጠቅላላ ችግር ያለው ህዝብ የኢትዮጵያ ህዝብ የሚገለገልበት ሆስፒታል ቢሰራ ደስታውን አልችለውም።
ምግባረ ሰናይ ለየት የሚያደርገው ስሙን ራሱ ምግባረ ሰናይ በግብር የምናየው ነው፣ በተግባር የምናየው ነው። ሰራተኞቻችን በጣም humble ናቸው ለደንበኞቻቸው። እንደ ሌላ ቦታ ላይ የምናየው mistreatment የለም። እዚህ ሰዎች አመስግነው ነው የሚሄዱት። ያንዳንዱ ሰው ከበር ጀምሮ የመጨረሻውን አገልግሎት እስከሚሰጠው ሰው ድረስ በጣም ቅርብ ነው። ሰዎች ሲከፋቸው ወይም ሳይመቻቸው ሲቀር አስተዳደሩ ጋር ብቅ ብለው፣ CEO ም ጋር ብቅ ብለው ችግሮቻቸው የሚፈቱበት ሁኔታ አለ። ሁለተኛ ከሌሎች የግል ተቋማት የሚለየው institutionalized ነው። በቤተ ክርስቲያን ስር ያለ ተቋም ነው እና መርህ አለው፣ አሰራር አለው፣ የዳበረ ስርዓት አለው። እሱ በተሻለ ሁኔታ ከሌሎች ተቋማት እኔ በታካሚነትም ሌሎች ሌሎች ቦታ ላይ አይቻለሁ። እዚህ ግን እሱን አላይም እና ማህበረሰቡም አምኖ ነው የሚመጣው፣ ወዶትም ነው የሚመጣው እና እድናለውም የሚል ተስፋ ይዞ ስለሚመጣ እንደ ቤተ ክርስቲያን ሰው ይሄ ለየት ያደርገዋል ብዬ አስባለሁ። ደግሞም በተግባርም ያየሁት እሱን ነው። ዓላማው እንግዲህ ብዙ ጊዜ እንደምንናገረው underserved የሆነ ወይም ደግሞ አቅም የሌለውን ማህበረሰብ ያማከለ አገልግሎት መስጠት ነው ትልቁ ነገር። አሁን ክፍያዎቻችንን የሚያመለክቱት እሱን ነው። ሁለተኛው ቅድም በመነሻዬ ላይ ለመድረስ እንደሞከርኩት በዋናነት ዓላማችን ከሌሎች ተመሳሳይ ሀገራት ጋር የኛ አይነት ሆስፒታል ያላቸው በቤተ ክርስቲያን የሚመሩ ተቋማት በጣም የዳበረ በጣም የሰፋ የምርምር ሆስፒታሎች በየሪጅኑ ሁሉ አላቸው። አንዳንድ ጊዜ በምሳሌነት ህንድም ግብፅም ይነሳል እንዲህ አይነት ነገር፣ በጣም የዳበረ ነገር በኢትዮጵያ ኦርቶዶክስ በማነው በኦርቶዶክስ ቤተክርስቲያን እንዳላቸው የጎበኙ ሰዎች ይናገራሉ። እዚህም ሲመጡም ይነግሩናል። እና የእኛም vision ከ50 ሚሊዮን የበለጠ ኦርቶዶክሳዊ ያላት ይህች ሀገር እና ይህ ማለት ከአንድ አገር በላይ ህዝብ ነው ያለን እና ይህንን ህዝብ በምንችለው አቅም ወደፊት እንደርሳለን። በጤና ተቋምነት፣ በጤና ጣቢያነት፣ በሆስፒታልነት በየሀገረ ስብከቱ ደርሰዋለን። በአዲስ አበባ ደረጃም ደግሞ በተወሰነ ደረጃ አማካይ ቦታዎች ላይ እንኳን ፈልገንም አቅም ፈጥረን የፋርማሲ አገልግሎት እንሰጣለን የሚል management ኡ ተመሳሳይ የሆነ አቋም አለው የኛ management። ይህን እንግዲህ በ strategic plan ዝግጅት አጠናክረን ነው ለፈቃጁ አካል አቅርበን አስፈቅደን በሂደት የምንሄድበት ይሆናልና እዛ ለመድረስ ነው የምናልመው።
ቤተ ክርስቲያናችን በኦርቶዶክስ ተዋሕዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኘው ብቸኛው ሆስፒታል ምግባረ ሰናይ ሆስፒታል እንደመሆኑ መጠን እንግዲህ ማንኛውም የእምነቱ ተከታይ በተለይ በተለይ ደግሞ ቅዱስ ሲኖዶስ እና የበላይ ኃላፊዎች ትኩረት ሰጠው እየሰሩበት ነው ብዬ አስባለሁ አሁን። ስለዚህ በዚሁ ይቀጥል እላለሁኝ። ይህንን ልል የፈለግኩት ቅድም ያነሳኋቸው ችግሮች በጥልቀት ተሰርቶባቸው አሁን በቅርብ የሚመረቀው ይሄ የመጀመሪያው phase ሆስፒታል ለምሳሌ ያክል የጨቅላ ሕፃናት ሕክምና መስጠት ጀምረናል። በማስፋፋታችን የጽኑ ህሙማን መታከሚያ ክፍል አዘጋጅተናል። የአልጋ ቁጥራችንን ከ14 አልጋ ወደ እስከ 60 አልጋ በላይ ሊይዝ የሚችል ክፍል አዘጋጅተናል። ህንፃው በደንብ ጥራቱን ጠብቆ ተሰርቷል። ይህ ሁሉ የተደረገው የሚመለከታቸው አካላት አሁን በዚህ ጊዜ ትኩረት ስለሰጡበት ነው ብዬ አምናለሁኝ። ስለዚህ ይህ ይበል የሚባል ነገር በደንብ ቀጥሎ እንደ መጀመሪያ እቅድ አሁን የያዝነውን ሆስፒታል የሚገባውን በዘመኑ ያሉ የሕክምና ቁሳቁሶችን ሁሉ አሟልተን በቅርብ ቀን እንድናስመርቅ ከበላይ የቤተ ክርስቲያን ጠባቂዎች፣ የሲኖዶስ የቅዱስ ሲኖዶስ አባላትም ትኩረት ሰጠው የቤተ ክህነትም ቅዱስ ፓትርያርኩም ትኩረት ሰጥተው ሊያዩት ይገባል። ወደፊት በየሀገረ ስብከቱ የተሻለ የሕክምና ተቋማት ማቋቋም ይጠበቅብናል እንደሌላ ሀገሮች ብዬ አስባለሁ። በዋናነት ያለኝ መልእክት ይህ ነው። ከዛ በተጨማሪ እንደየደረጃው ከማኔጅመንቱም ከሰራተኞችም በውስጥ ደግሞ ማጨረስ ያለብንን ነገር ሁሉ በአግባቡ ጨርሰን ሆስፒታላችንን የተሻለ ሆስፒታል ማድረግ ይጠበቅብናል እላለሁኝ። ከዛ በመቀጠል ከዚህ በላይ የታሰበ ደግሞ በዲዛይን ደረጃ የተሰራ ተርሻሪ ሆስፒታል ሊሆን የሚችል፣ የማስተማሪያ ሆስፒታል ሊሆን የሚችል፣ የቤተ ክርስቲያንን ልዕልናም ሊያሳይ የሚችል ሆስፒታል ለመስራት ታቅዷል እዚሁ ግቢ ውስጥ። ይህም እንግዲህ ይህ ህንፃ ሲመረቅ የመሰረት ድንጋይ ይጣላል። ስለዚህ ያንንም ትኩረት ተሰጥቶት ተሰርቶበት እንደዚህ ረጅም ዓመት ሳይፈጅ በአመት በ2 ዓመት ቢበዛ በ3 ዓመት አጠናቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯን የሚመጥን የሕክምና ተቋም እንዲኖራት የሚመለከተው አካል ሁሉ ተሳትፎ እንዲያደርግ መልካምና ቀና የሆነ ሀሳቤን መግለጽ እፈልጋለሁ።
ጠቅላላ ለኢትዮጵያ ሕዝብ ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ ማለት ነው የምፈልገው እና ሀገራችንን ሰላም እንዲያደርግልን በዚሁ አጋጣሚ መመኘት እፈልጋለሁ።
ለሁሉም ለኢትዮጵያዊ ለኦርቶዶክስ ተዋሕዶ ክርስቲያኖች በሙሉ እንኳን አደረሳችሁ ማለት እወዳለሁ። ለምግባረ ሰናይ ጠቅላላ ሆስፒታል ለሁላችንም እንኳን አደረሰ እላለሁ። ለታካሚዎቹም ዘመኑን ደግሞ እንግዲህ የሰላም የፍቅር ያድርግልን። ለቤተሰቦችም እንኳን አደረሳችሁ ማለት እወዳለሁ።
በመጀመሪያ ለሆስፒታሉ ሰራተኞች፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ተከታዮች ምዕመናኖች፣ ለመላ ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በመላው ዓለም ላሉም በኢትዮጵያም ላሉ ለሁሉም እምነቱ ተከታዮች መልካም የልደት በዓል፣ የጌታችን የኢየሱስ ክርስቶስ ልደት በዓል ይሁንልን ማለት እፈልጋለሁ። ሀገራችንን ሰላም አድርጎ ደግሞ የበለጠ የምንሰራበት ጊዜ ያምጣልን እላለሁ። አመሰግናለሁ።